የዓለም ጤና ድርጅት 85 ሜትሪክ ቶን ሕይወት አድን ድጋፎችን ለኢትዮጵያ ማድረጉን ገለጸ። ድርጅቱ ወደ ኢትዮጵያ ድጋፍ ያደረገው በዱባይ ከሚገኘው መጋዘን ውስጥ ሲሆን በአውሮፕላን በማጓጓዝ ወደ ኢትዮጵያ ማድረሱንም ገልጿል። ይህ የዓለም ጤና ድርጅት ድጋፍ ድርጅቱ 2.5 ሚሊዮን ዜጎችን ለመርዳት የያዘው ዕቅድ አንዱ አካል መሆኑን በድረገጹ የወጣው መረጃ ያስረዳል። ለኢትዮጵያ በድርጅቱ በኩል የተሰጠው ድጋፍ የሕክምና ቁሳቁስና ሌሎች አስፈላጊ የሆኑ ቁሳቁሶችን ያካተተ ነው ተብሏል። ይህ የጤና ድጋፍ በተባበሩት አረብ ኤሚሬት አውሮፕላን በተደረገ የአውሮፕላን ድጋፍ ወደ አዲስ አበባ መግባቱን ዘገባው አክሏል። በኢትዮጵያ የዓለም ጤና ድርጅት ኃላፊ ዶክተር በሮሜ ሳምቦ ድጋፉን አስመልክተው እንደተናገሩት በኢትዮጵያ በተፈጥሮ አደጋዎች፣ በግጭቶች፣ በወረርሽኞችና መሰል ምክንያቶች የጤና ድጋፍ የሚፈልጉ ዜጎች ቁጥር እየጨመረ መሆኑን ተናግረዋል። በዚህ ምክንያት አሁን ለተደረገው ድጋፍ ምስጋናቸውን ያቀረቡት ኃላፊው በቀጣይም ከሌሎች የሰብአዊና ጤና ተቋማት ጋር በመሆን ከ2.5 ሚሊዮን በላይ ኢትዮጵያውያንን ለመርዳት እንደሚሰሩ ገልጸዋል።